ከተጀመረ ከሳምንት በላይ ያስቆጠረው የካሊፎርኒያው የሰደድ እሳት አሁንም ማቆሚያ አልተገኘለትም። የካናዳና የሜክሲኮ የእሳት አደጋ ኃይሎች ፍልሚያውን በፍጥነት ነው የተቀላቀሉት። በአየር በምድር ከእሳቱ ጋር ፍልሚያ ቢያደርጉም ነገር ግን ሊያሸንፉት አልቻሉም። የእሳቱ መንስኤ አሁንም ብዙዎችን እያከራከረ ይገኛል። አንዳንዶች የፈጣሪ ቁጣ ነው ሲሉ፣ ሌሎች ደግሞ ሴራ ነው ይላሉ። እስከ መጨረሻው ከታገሳችሁኝ እነዚህን ጨምሮ በርካታ መረጃዎችን የማስደምጣችሁ ይሆናል። እስከዛ like፣ subscribe እያደረጋችሁ እንድትከታተሉኝ በአክብሮት እጠይቃለሁ። በአሜሪካ ካሉ 50 ግዛቶች መካከል ካሊፎርኒያ በኢኮኖሚ ቀዳሚዋ ነች። አጠቃላይ GDP ዋ 3.9 ትሪሊዮን ዶላር ሲሆን ይህም ማለት ራሷን ችላ ብትሰለፍ የዓለማችን አምስተኛ ሀብታም ሀገር ትሆን ነበር። የካሊፎርኒያ ግዛት አጠቃላይ 38.97 አካባቢ ህዝቦች ሲኖሩት ይህም በአሜሪካ ካሉ ግዛቶች በህዝብ ቁጥርም ቀዳሚ ያደርጋታል። የእሳት ቃጠሎ የተነሳባት ሎስ አንጀለስ ደግሞ በአሜሪካ ካሉ ከተሞች በሀብት ሶስተኛ ደረጃ ላይ ነች። አጠቃላይ GDP ዋ ከ1.29 ትሪሊዮን ዶላር በላይ ሲሆን በህዝብ ቁጥር ደግሞ ከኒውዮርክ ቀጥላ ሁለተኛ ደረጃ ላይ ትቀመጣለች። ሎስ አንጀለስ ሀብታሞች የሚኖሩባት ከተማ ብቻ ሳትሆን የዓለማችን ታዋቂው የፊልም ኢንዱስትሪ ሆሊውድም የሚገኘው በዚች ከተማ ነው። ለመሆኑ የሰደድ እሳቱ እንዴት ተቀሰቀሰ? በዚህ ጥያቄ የተለያዩ አካላት ጎራ ከፍለው ሀሳብ እየሰጡበት ሲሆን ፖለቲከኞችም የንትርካቸው ርዕስ አድርገውታል። ከጥቂት ቀናት በኋላ ወደ ስልጣን የሚመጡት ተመራጩ ፕሬዚዳንት ዶናልድ ትራምፕም የእንዝላልነት ውጤት እንደሆነ ጽኑ እምነት አላቸው። በመጀመሪያ ይህ አደጋ የፈጣሪ ቁጣ ነው ከሚሉት እንጀምር። ከ1944 ጀምሮ ሁሌ በየዓመቱ የሚከበር Golden Globe Award የሚባል የሽልማት መድረክ አለ። በዚህ ዕለት በየዓመቱ ጥሩ ብቃት ያሳዩ የሆሊውድ ተዋናዮችና የፊልም ባለሙያዎች ይሸለማሉ። እነዚህ አርቲስቶች ለሽልማት መድረክ ላይ ሲወጡ እንደ ማንኛውም ተሸላሚ ንግግር የማድረግ ልማድ አላቸው። አንዳንድ ጥሩ የክርስትና አቋም ያላቸው አርቲስቶች እግዚአብሔርን በማመስገንና ስለ እምነታቸውን በድፍረት በመናገር ንግግር ያደርጋሉ። ነገር ግን በዚህኛው ዓመት በነበረው መድረክ ላይ ብዙ ክርስቲያኖችን ያስቆጣ ነገር ተፈጥሯል። የ2025ቱ የ Golden Globe Award በ January 5 በቢቨርሊ ሂልተን ሆቴል ነበር የተደረገው። በዚህ ቀን የተሸለሙ አርቲስቶች በመጀመሪያው አጋማሽ መድረክ ላይ ወጥተው ባደረጉት ንግግር አንዳቸውም የእግዚአብሔርን ስም ሳይጠሩ የተለያዩ አካላትን ብቻ አመስግነው ነበር የወረዱት። በሁለተኛው አጋማሽ ደግሞ በዕለቱ የመድረኩ መሪ የነበረችው ታዋቂዋ ኮሜዲያን ኒኪ ግላሰር ይህንን አጋጣሚ እግዚአብሔር ላይ ለመሳለቅ ተጠቀመችበት። ኒኪ ግላሰር ቀደም ብሎ መድረክ ላይ የወጡት ሰዎች በስም ጠርተው ያመሰገኗቸውን ሰዎች በቁጥር ካስቀመጠች በኋላ ነገር ግን የዓለማት ፈጣሪ የሆነው እግዚአብሔር ዜሮ ድምፅ ብቻ ነው ያገኘው ስትል ተሳለቀች። የዕለቱ ታዳሚም አብሮ በሳቅ አፌዘ። ቀጥሎም በዚህ እግዚአብሔር የለሽ ከተማ ውስጥ ይህ ብዙም አይገርምም ስትል የበለጠ ልታስቃቸው ሞከረች። ይህ ከሆነ ከ2 ቀናት በኋላ ማለትም በ January 7 በካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ፓሊሴድ ተብሎ በሚጠራ ስፍራ የሰደድ እሳት ተቀሰቀሰ። በዚሁ ቀን በኢተን እና በሃርስት ሌላ እሳት ተጫረ። በማግስቱ ደግሞ በውድሊ፣ በሊዲያና በሆሊውድ ኮረብቶች ተጨማሪ ቃጠሎ ተነሳ። ይህንን እሳት ለማስቆም ከሳምንት በላይ ብዙ ርብርብ ተደርጓል። የካናዳ፣ የሜክሲኮና የሌሎች የአጎራባች የአሜሪካ ግዛቶች ከመነሻው ጀምሮ በሚችሉት ሁሉ እያገዙ ቆይተዋል። ነገር ግን እስካሁን 45 ፐርሰንቱን ብቻ ነው መቆጣጠር የቻሉት። ይህ አስከፊ የሰደድ እሳት እስካሁን የ25 ሰዎችን ሕይወት የቀጠፈ ሲሆን 16 በፓሊሴዱ የእሳት አደጋ የሞቱ ሲሆኑ ዘጠኙ ደግሞ በኢተን በተነሳው የእሳት አደጋ መሞታቸው ተነግሯል። የፓሊሴዱን የእሳት አደጋ 17% መቆጣጠር የተቻለ ሲሆን የኢተኑን ደግሞ 45%፣ በህርስት የተቀሰቀሰውን የእሳት አደጋ 97 ፐርሰንቱን ሲቆጣጠሩ በቅርቡ የተነሳውን የአውቶ እሳት ደግሞ ምንም መቆጣጠር አልተቻለም። በአጠቃላይ በዚህ አደጋ ከ12300 በላይ ቤቶችና ህንፃዎች ወድመዋል። እስካሁን ከ50 ቢሊዮን ዶላር በላይ የሚያወጣ ንብረት በማውደም በሀገሪቱ ከተነሱ ሰደድ እሳቶች ሁሉ ቀዳሚ ስፍራውን የያዘ ሲሆን ነገር ግን ውድመቱ እስከ 250 ቢሊዮን ዶላር ድረስ ከፍ ሊል እንደሚችል ተተንብዮለታል። በአሁኑ ሰዓት እሳቱ ወደ ሌላ ስፍራ በመዛመት ተጨማሪ 92,000 ሰዎችን እያፈናቀለ ሲሆን በፍጥነት ማስቆም ካልተቻለም ተጨማሪ 6 ሚሊዮን ሰዎችም አደጋ ውስጥ ሊገቡ እንደሚችሉ ተሰግቷል። በሁለተኛ ጎራ ላይ የሚገኙት ሰዎች ደግሞ ይህ የሰደድ እሳት ሴራ ነው የሚሉት ናቸው። በእርግጥ መረጃዎችን በጥንቃቄ ስናያቸው ይህም ሚዛን የሚደፋ ሀሳብ ነው። በነጮቹ አቆጣጠር ከ2010 ዓ.ም ጀምሮ በሎስ አንጀለስ የሚከሰተው የእሳት አደጋ 50% ጭማሪ አሳይቷል። ታዲያ ይህ ሲሆን ማንኛውም ጤነኛ አእምሮ ያለው ሰው ሊወስድ የሚችለው እርምጃ የእሳት አደጋ የመከላከል አቅምን ማሳደግ ነው። ነገር ግን በሎስ አንጀለስ የሆነው ከዚህ በተቃራኒ ነበር። ለምሳሌ በ2024 ዓ.ም. 837.19 ሚሊዮን ዶላር የነበረው የከተማዋ የእሳት አደጋ ዲፓርትመንት በጀት በ2025 ዓ.ም. ወደ 819.64 ሚሊዮን ዶላር ዝቅ እንዲል ተደርጓል። የእሳት አደጋ ዲፓርትመንት ኃላፊዋ እንዳለችው ከሆነ ከ100 በላይ የእሳት አደጋ መከላከያ ቁሶች ከአገልግሎት ውጪ ሆነዋል። ከዚህም በተጨማሪ ጥቂት የማይባሉ የእሳት አደጋ ሰራተኞች ከስራ እንዲሰናበቱ ተደርገዋል። ይህ ሁሉ የከተማ አስተዳደሩ የወሰደው እርምጃ ነው። አደጋው በተቀሰቀሰ ሰዓት የእሳት አደጋ ሰራተኞች በቦታው ሲደርሱ ለአደጋ ጊዜ የሚያገለግሉ የውሃ መስመሮች ወይም ደግሞ fire hydrant ኦች ውሃ የላቸውም ነበር። የከተማው የእሳት አደጋ ድርጅት ኃላፊዋ ለፎክስ ኒውስ እንዳለችው የውሃ አቅርቦት የእኛ ድርሻ አይደለም፣ እኛ ስራችንን መስራት የምንችለው ውሃ ሲኖር ብቻ ነው ብላለች። እነዚህ የውሃ መስመሮች ደግሞ ውሃ የሚያገኙት የውሃ reservoir ኦቹ ደግሞ በሰዓቱ ውሃ አልነበራቸውም። በዚህ ጉዳይ ላይ የሚመለከታት ኃላፊ ጃኒሴ ኩኖኔስ ትባላለች። በሎስ አንጀለስ ከተማ ውስጥ ከፍተኛዋ የደሞዝ ተከፋይ ነች። ይህቺ ሴት በዓመት ከ750 ሺህ ዶላር በላይ የሚከፈላት ሲሆን ይህ ሁሉ ረብጣ ገንዘብ የሚከፈላት ደግሞ reservoir ኦቹን ጨምሮ በከተማ ውስጥ በቂ ውሃ እንዲኖር ለማድረግ ነው። ታዲያ በአሁኑ ሰዓት ግዴታዋን ባለመወጣቷ ለተፈጠረው የንብረት ውድመትና ለጠፋው ነፍስ ተጠያቂ ናት እየተባለች ትገኛለች። ሌላኛዋ ደግሞ የከተማዋ ከንቲባ የሆነችው ካረን ባስ ስትሆን ይህ አደጋ በተከሰተበት ጊዜ ጋና በጉብኝት የነበረች ሲሆን መረጃውን በሰማችበት ሰዓትም ብዙም ከቁብ አልቆጠረችውም ነበር። ይህም ድርጊቷ በአሁኑ ሰዓት በርካቶችን እያስቆጣ ይገኛል። የእሳቱ መነሻውንም ገና ምርመራ ላይ የሚገኝ ሲሆን የተለያዩ መላምቶችን መውጣታቸውን ቀጥለዋል። ከሁሉም በላይ የሁሉም ነገር መነሻ ነው የተባለው የአካባቢው ደረቅ የአየር ንብረት ነው። ሎስ አንጀለስ የሚገኝበት አካባቢ ላለፉት 20 ዓመታት በድርቅ የተመታ አካባቢ ሲሆን ነገር ግን ከ2 ዓመታት በፊት ከፍተኛ ዝናብ አግኝቶ ነበር። ይህም ዝናብ የደረቁ ዛፎች በደንብ እንዲያቆጠቁጡና አዳዲስ እጽዋቶችን በብዛት እንዲደርቁ ምክንያት ሆኗል። ነገር ግን ያለፈውን ዓመት ጨምሮ አካባቢው ደረቃማ የአየር ጸባይ በማስተናገዱ ለምልመው የነበሩ እጽዋቶች እንዲደርቁ አደረገ። ታዲያ ይህ ሁኔታ አካባቢውን ለሰደድ እሳት ተጋላጭ እንዲሆን ሊያደርገው እንደሚችል ይፈራ ነበር። ከዚህም የተነሳ በከተማዋ የሚገኙ አብዛኞቹ መኖሪያ ቤቶች ከእንጨት የተሰሩ በመሆናቸው በከተማዋ የሚገኘው የቤቶች ኢንሹራንስ ስጋት ገባው። ከዚህም የተነሳ የኢንሹራንስ ተቋሙ ኪሳራ እንደተጋረጠበት ስለገባው የእሳት አደጋ ኢንሹራንስን አነሳ። ይህም ማለት በዚህ አደጋ የወደሙ ቤቶች ኢንሹራንስ አይከፍላቸውም። ታዲያ ይህ ሁሉ ሲሆን የከተማ አስተዳደሩ ቅድመ ጥንቃቄ ማድረግ ሲኖርበት፣ ነገር ግን የእሳት አደጋ ድርጅቶቹን የማዳከም ስራ ሰርቷል ተብሏል። የፓሊሴዱ እሳት በርችት አማካኝነት እንደተቀሰቀሰ ሲጠረጠር፣ የኢተኑ ደግሞ በኤሌክትሪክ መስመሮች አማካኝነት እንደተቀሰቀሰ ይገመታል። በዚህም ምክንያት የከተማው የኤሌክትሪክ ኃይል አቅራቢ ድርጅት ላይ በርካታ ምርመራዎች ተከፍቶበታል። እኔም ከዚህ በኋላ በዚህ ጉዳይ የሚወጡ መረጃዎች ሲኖሩ ተከታትዬ የማቀርብላችሁ ይሆናል። እስከዛው ሰላም ለእናንተ ይሁን። ሰላም ለሀገራችን፣ ሰላም ለምድራችን።